በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት የሰማዕታት የቅዱሳን ጻድቃን ወዳጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር ይችን ዕለት ይችን ሰዓት ባርኮ ቀድሶ በሰላም እንድንደርስ ፈቃዱ ሆኖ ለዚህች ለተቀደሰች ቀን እንኳን በሰላም አደረሰን አደረሳችሁ። ሰኔ 30 ቀን ቅዱስ ዮሐንስ የተወለደባት የተባረከች የተቀደሰች፣ ቅዱስ ዮሐንስ ሐዋርያ የሆነ፣ መምህር የሆነ፣ ሰማዕት የሆነ፣ ባህታዊ የሆነ፣ ነቢይ የሆነ፣ ጻድቅ የሆነ መጥምቀ መለኮት ቅዱስ ዮሐንስ የተወለደባት፣ መጥምቀ መለኮት ቅዱስ ዮሐንስ የቅዱሳኖቹ የዘካርያስና የኤልሳቤጥ ልጅ የሆነ፣ በማኅፀን ሳለ መንፈስ ቅዱስ የሞላበት፣ እመቤታችንን ያመሰገነ፣ ጌታችን ኢየሱስ ክርስቶስ በእናቱ ማኅፀን ውስጥ እያለ ያመሰገነ የሰገደለት፣ በበረሃ ያደገና በገዳማዊ በቅድስና ያጌጠ የኖረ፣ እስራኤልን ለንስሐ ያጠመቀ፣ የጌታችንን መንገድ የጠረገ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያጠመቀ፣ ስለ እውነት ስለ እግዚአብሔር መስክሮ አንገቱን በቆርጦ በሰማዕትነት ያረፈ ቅዱስና ታላቅ ጻድቅ ቅዱስ ዮሐንስ። ስለዚህ ቅዱስ ዮሐንስ የካህኑ የዘካርያስ የቅድስት ኤልሳቤጥ ልጅ ነው። የቅዱስ ዮሐንስ ታሪክም በሉቃስ ወንጌል በሰፊው እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቅና ደጋግ ባልና ሚስቶች እንደነበሩ በሉቃስ ወንጌል ምዕራፍ 1 ቁጥር 6 እንዲህ ይላቸዋል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቅ ነበሩ በማለት በቅዱስ ሉቃስ ተጽፏል። በእግዚአብሔር ፊት ያለ ነቀፋ መኖር የሚደንቅ የሚረቅ የሚደነቅ ነውና እኒህ ቅዱሳን ባልና ሚስቶች ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበርና እንደ ቤተ ክርስቲያን ትውፊት ዕድሜያቸው ኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ እንደነበረ ቤተ ክርስቲያን ታሪክ ይናገራል። እግዚአብሔር ያከበራቸው እግዚአብሔር ያበረታቸው እነዚህ ቅዱሳን ይህንን ታላቅ ነቢይ፣ ይህንን ታላቅ ጻድቅ፣ ይህን ታላቅ የሆነውን መምህር እንዲወልዱ የእግዚአብሔር ፈቃድ ሆኖ ታግሰው በእግዚአብሔር ፊት የኖሩ ባልና ሚስቶች ናቸው። እግዚአብሔር አያርገው እንጂ እኛ በዚህ ዘመን እንደ እነርሱ ልጅ አጠን አይደለም 90 100 ዓመት ይቅርና ለ3 ዓመት፣ ለ5 ዓመት፣ ለ10 ዓመት እንኳ ብንቆይ ምን ያህል እግዚአብሔርን እንደምናማርር፣ እኛም በትዳራችን ጸንተን የመኖራችን አስጊ ሁኔታ ነው የሚደርሰው። እግዚአብሔር ግን ለእነዚህ ሰዎች ብርታቱን ኃይሉን ሰጥቷቸው ይህንን ጻድቅ የሆነውን ነቢይ የሆነውን ሐዋርያ የሆነውን እንዲወልዱ እግዚአብሔር ፈቃዱ ሆኖ ሁሉንም በትዕግስት ይጠብቁት ነበር። ፍጹም መታገሳቸውንም እግዚአብሔር ተመለከተና በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 አዋጅ ነጋሪ ድምፅ እንዲህ ይላል፣ በምድረ በዳ የጌታን መንገድ አዘጋጁ፣ ለአምላካችን አውራ ጎዳና በበረሃ አስተካክሉ የሚል ይመጣን ተብሎ ትንቢት የተነገረለት፣ በትንቢተ ሚልክያስ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊት ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትንም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሠራዊት ጌታ እግዚአብሔር በማለት ትንቢት የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ወብስራት የሆነውን መልአኩ ቅዱስ ገብርኤል ወደ እነሱ ላከላቸው። ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለም የእግዚአብሔር መልአክ በዕጣኑ በመሠዊያው ቀኝ ቆሞ ጸሎቱ እንደተሰማና ሚስቱ ቅድስት ኤልሳቤጥ እንደምትወልድ ስሙንም ዮሐንስ እንደሚለው በመወለዱም ብዙዎች እንደሚደሰቱ ልጁም በእግዚአብሔር ፊትና ታላቅ እንደሚሆንና የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁም በእናቱ ማኅፀን ጀምሮ መንፈስ ቅዱስ እንደሚሞላበት መልአኩ ቅዱስ ገብርኤል በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 8 እስከ 17 ድረስ እንደተጠቀሰው እንዲህ ብሎ ነገረው። ካህኑ ዘካርያስም እኔ ሽማግሌ ነኝ፣ ባለቤቴም ዕድሜዋ አርጅታለችና ይህን በምን አውቃለሁ አለ። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆንበት ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ከውጭ ቆመው ጸሎት ሲያደርጉ የነበሩ ሕዝብም ዘካርያስን ከቤተ መቅደስ ከሚወጣ ይጠብቁት ነበርና በመዘግየቱም ይደነቁ እንደነበረ በሉቃስ ወንጌል ምዕራፍ 18 ቁጥር 21 ድረስ ተጠቅሷል። ካህኑ ዘካርያስ ከቤተ መቅደስ በወጣ ጊዜ ሊያናግራቸው ባለመቻሉ ጠቅሳቸው ነበር። በዚህም ከቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ዲዳ ሆኖ ኖረ። የማገልገሉም ወራት ከቤተ መቅደስ የሚያገለግልበት ወራት ሲጠናቀቅ የአገልግሎት ጊዜውን ሲጨርስ ሲፈጽም ወደ ቤቱ ሄደ። ከሁለት ቀንም በኋላ አሮጊቷ ቅድስት ኤልሳቤጥ ባለቤቱ ጸነሰች። ቅድስት ኤልሳቤጥን በመካንነቷ ከሰዎች የሚደርስባትን ሽሙጥ የሚደርስባትን ዘለፋ እግዚአብሔር አስወግዶላታልና እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ፣ እግዚአብሔር ለዚህ አበቃኝ ስትል ለ5 ወራት እንደተሸሸገች እንደተደበቀች ይነገራል። ቅዱስ ገብርኤል እመቤታችንን ጌታችንን በድንግልና እንደምትወልድ ሲያበስራትም ወንድ ሳላውቅ ይህ እንዴት ሊሆን ይቻለኛል አለችው። እንዲህም ባለችው ጊዜ እግዚአብሔር ሁሉም ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በስተርጅና መውለዷን ጠቅሶላታል። ቅድስት ኤልሳቤጥ በጸነሰች በስድስተኛው ወርም እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜም ባገኘቻትም ጊዜ ቅዱስ ዮሐንስ በማኅፀን ውስጥ ሆኖ ለቅድስት ድንግል ማርያምና በማኅፀኗ ላደረው አካላዊ ቃል ኢየሱስ ክርስቶስ ሰግዷል፣ አመስግኗል። ቅድስት ኤልሳቤጥም ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። ከጌታ የተነገረላት ቃል እንደሚፈጸምላት ያመነች ብፅዕት ናት በማለት እመቤታችን ቅድስት ድንግል ማርያምን የመጀመሪያዋን ምስጋና አመስግናላታለች። በሉቃስ ወንጌል ምዕራፍ 1 ቁጥር 42 እስከ 45 ድረስ እንደተጠቀሰው የመውለጃዋ ቀን ሲደርስም ሰኔ 30 ቀን ቅድስት ኤልሳቤጥ ንዑድ ክቡር የሆነውን መጥምቀ መለኮት ቅዱስ ዮሐንስን ወለደች። መጥምቀ መለኮት ቅዱስ ዮሐንስ ዘመዶቹ ይህ ሕፃን ሲወለድ የሕፃኑ ስም እናውጣ በማለት በአባቱ ስም ዘካርያስ ሊሉት ፈለጉ። እናቱ ግን ዮሐንስ ይባል አለች። የመልአኩን ብስራት ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስም ስሙ ዮሐንስ ይባል ብሎ ሲጽፍ የተዘጋው አፉ ተከፈተለት፣ አንደበቱ ተፈታለት። በመንፈስ ቅዱስ ተጋይቶም ይህ ሕፃን የት እንደሚደርስ ለምን ዓላማ እንደመጣ ትንቢት ተናገረ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ሁሉ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት እንደሆነ ብርሃኑን በጨለማና በሞት ጥላ ተቀምጦ ላሉት እንደሚያበራ እግሮቻችንን በሰላም መንገድ እንደሚያቀና ስለ ቅዱስ ዮሐንስ ነቢይነት፣ ስለ ቅዱስ ዮሐንስ አጥማቂነት እንደዚሁም የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ትንቢት በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 57 እስከ 79 ድረስ ባለው እንደተጻፈው ተናግሯል። ዮሐንስ ማለት ምን ማለት ነው? የስሙ ትርጉም ምንድን ነው ብለን ካል እግዚአብሔር ጸጋ ነው ማለት ነው። በትርጓሜ ወንጌልም መጥምቀ መለኮት ቅዱስ ዮሐንስን ፍስሐ ወሐሴት ተድላና ደስታ ይለዋል። ወላጆቹ በእርሱ መወለድ ተደስተዋልና። ለዚህ ለብዙ ዘመን በጓደኞቻቸው ሽሙጥ ሲደርስባቸው የነበሩ እናትና አባቱ በእርሱ መወለድ ስድቡ ርቆላቸዋልና ተደስተዋልና ሲል በቅዱስ ወንጌል እንደተጻፈው ሄሮድስ የመድኃኒታችን የክርስቶስን መወለድ ከሰብአ ሰገል ሲሰማ መንግስቴን ይወስድብኛል ብሎ ስለሰጋ ጌታችንን ያገኘው መስሎት የቤተልሔም ሕፃናትን መግደል ጀመረ። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 16 ድረስ ተጠቅሷል። በዚህ ጊዜ ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል እግዚአብሔር በምሽት ባላሰበችው ጊዜ የሰጣትን ልጇን እንዳይነጥቃት ስትል ሕፃኑን ዮሐንስን ይዛ ወደ በረሃ ተሰደደች። በበረሃም ድንጋይ ቤት ሆኖላቸው እግዚአብሔር ከብርድ ከፀሐይና ከአራዊቱ አፍ እየጠበቃቸው በዚያ ይኖሩ ጀመር። ወደ በረሃ ሲገቡ ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን ነበር። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤል እስከታየበት ቀን ድረስ በምድረ በዳ እንደኖረ በዚሁ በሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ይናገራል። የሄሮድስ ጭፍሮችም ዮሐንስን ፈልገው ሊገሉት መጥተው ባጡት ጊዜ ዘካርያስን ከቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በበራክዩ መቃብር ቀበሩት። ደሙም እስከ 70 ዓመት ድረስ ሲፈላ እንደኖረ ይነገራል። ጌታችንም የዘካርያስን ደም እንደሚፈርድባቸው ሲያስረዳ ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ ይፈለጋል በማለት ጻፍት ፈሪሳውያን ገስጧቸዋል። ቅድስት ኤልሳቤጥ ወደ በረሃ በገባች በ5ኛ ዓመቷ፣ ቅዱስ ዮሐንስም 7 ዓመት ሲሞላው ሕፃኑን ትታ ከዚህ ዓለም ድካም አረፈች። ቅዱስ ዮሐንስም እግዚአብሔር ከአራዊት አፍ እየጠበቀው፣ ሲርበው ሰማያዊ ኅብስት እያበላው እየመገበው፣ ሲጠማም ውሃ እያፈለቀ እያጠጣው፣ አናብስቱን አናብርቱን እንደ ወንድምና እንደ እህት አርጎለት ሆነውለት በበረሃ መኖር ጀመረ። በበረሃ ሲኖርም የግመል ጠጉር ይለብስ እንደነበር፣ በወገቡም ጠፍር ይታጠቅ እንደነበር፣ ምግቡም አንበጣ፣ የጋጃ ማር፣ የበረሃ ቅጠል፣ ማረ ጸደንያ ወይም የጣዝማ ማር ይመገብ እንደነበር በትንቢተ ኢሳይያስ ምዕራፍ 40 ላይ ተጽፏል። 30 ዓመት ሲሞላው በነቢዩ በኢሳይያስ ቃል እንደተናገረው የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔር ማዳን ይይ ተብሎ እንደተነገረለት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ እያስተማረ እየመከረ እየዘከረ በዮርዳኖስ ዙሪያ ወዳለው ሀገር ሁሉ ወጣ በማለት በሉቃስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ድረስ ተጽፏል። የይሁዳ ሀገር ሰዎች ሁሉ ኃጢአታቸውንም እየተናዘዙ ከእርሱ ይጠመቁ እንደነበር ይነገራል። እርሱም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። በዚያን ጊዜ ምን እናድርግ ብለው ሲጠይቁት ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላቸው ነበር። ቀራጮቹም ከታዘዘላችሁ አብልጣችሁ አትውሰዱ፣ ጭፍሮችም በማንም ላይ ክፋት አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁ ይብቃችሁ እያለ እየመከረ እየገሰጠ ወንጌልን ያስተምራቸው ይሰብካቸው እንደነበረ ይናገራል። በተጨማሪም እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ በኋላ የሚመጣውና ከኔ ይልቅ የሚበረታው እርሱ በመንፈስ ቅዱስና በውሃ ያጠምቃችኋል ማለት መንሹም በእጁ እንደሆነ አውድማኑን ፈጽሞ እንደሚያጠራ ስንዴውን ከገለባው እንደሚለይ ስንዴውን በጎተራ እንደሚከት ገለባውን ግን በማይጠፋ እሳት ያቃጥላል በማለት የክርስቶስን በሥጋ መገለጥና የክርስቶስን አምላክነት አስተምሯቸዋል።
ቅዱስ ዮሐንስ ከፈሪሳውያን ወገን የሆኑት ካህናትና ሌዋውያን ስለ ራስህ ምን ትላለህ ብለው በጠየቁት ጊዜም እርሱ ክርስቶስ እንዳልሆነና የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ቃለ ዓዋዲ አዋጅ ነጋሪ መሆኑን በሉቃስ ወንጌል ምዕራፍ 3 ቁጥር 15 እስከ 18 ላይ እንዲሁም በዮሐንስ ወንጌል ላይ ተናግሯል። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ መሆኗን እንደመሰከረችው ሁሉ ከእናቱ ምስጋናን የሰማው በማኅፀን ውስጥ ሆኖ ምስጋና የተማረው ቅዱስ ዮሐንስም ጌታችን ሊያጠምቅ ወደ እርሱ በሄደ ጊዜ እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? በማለት የጌታችንን አምላክነት በትሕትና ተናግሯል። ቅዱስ ዮሐንስ ጌታችንን ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጠምቅህ አለው። ጌታችንም እንደ መልከ ጼዴቅ ሹመት ስልጣን ዘላለማዊ የሆነ የዓለም ሁሉ ካህን የዓለምን ኃጢአት የምታስወግደው የእግዚአብሔር በግ ብርሃንን የምትገልጽ የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ሆይ ይቅር በለን እያልህ አጥምቀኝ ብሎ እንዳዘዘው አድርጎ መድኃኒታችን ኢየሱስ ክርስቶስን አጥምቆታል። ቅዱስ ዮሐንስ ጌታችንን ባጠመቀ ጊዜ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚለው የእግዚአብሔር አብ ቃል መስማቱንና መንፈስ ቅዱስ በርግብ አምሳል መውረዱን በመመስከር ምስጢረ ሥላሴን አስተምሯል። ጌታችንም ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይን? አዎን፣ ይህ ከነቢይም ይበልጣል። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት እርሱ ነው። ከሴቶች ከተወለዱት መካከል መጥምቀ ዮሐንስን የሚበልጥ አልተነሳም። ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ነው በማለት ተናግሯል። የሚሰማ ጆሮ ያለው ይስማ በማለት የቅዱስ ዮሐንስን ታላቅነትም መስክሯል። ኤልያስ ጸጉራም እንደሆነ ሁሉ ዮሐንስም ልብሱ የግመል ጸጉር መሆኑ፣ ሁለቱም መናንያን፣ ጸዋንያን፣ ታምራንያን ፈቃደ ሥጋን የተዉ ዝንጉሃን የሥጋ ስሜትን የዘጉ ባህታውያን መሆናቸው፣ በተጨማሪ ኤልያስ አክዓብና ኤልዛቤልን ዮሐንስ ደግሞ ሄሮድስና ሄሮዳዳን መገሰጻቸው፣ ኤልያስ ከክርስቶስ ዳግም ምጽአት ቀድሞ እንደሚመጣ ሁሉ ዮሐንስ ከክርስቶስ ቀዳሚ ምጽአት በአካለ ሥጋ መገለጥ ቀድሞ ማስተማሩ ያመሳስላቸዋልና ጌታችን ዮሐንስን ኤልያስ ብሎታል። እርሱም ስለ ዮሐንስ እንደነገራቸው እንዳስተዋሉ መጽሐፍት ይናገራሉ። በአጠቃላይ መጥምቀ መለኮት ቅዱስ ዮሐንስ ከአዲስ ኪዳን አበው አንዱ የሆነ ንጹሐን ነቢያት የሆነ ቅዱስ ገብርኤልና አባቱ ዘካርያስ ትንቢት የተናገሩለት ከሕፃንነቱ ጀምሮ ቅኗት እንደ ገበሬ ጽሙድ እንደ በሬ ሆኖ እግዚአብሔርን ያገለገለ በፍጹም ልቡ ዓለምን የናቀ ከተድላዋና ከደስታዋ የተለየ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ እንዲሁም ጻድቅ የሆነ ሊቁም ከመላእክት ከነቢያት ከካህናት ከሐዋርያት መካከል እንደ እርሱ መለኮትን ለማጥመቅ የተመረጠ አለመኖሩን በመጥቀስም ዮሐንስ ሆይ ራጉኤል በትጋቱ ኢዮብም በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳትን መለኮትን ሊያጠምቁ አልተቻላቸውምና ሲል በመልካ ዮሐንስ ላይ የመሰከረለት ታላቅ አባት ነው። በመጨረሻ መጥምቀ መለኮት ቅዱስ ዮሐንስ ድንበር አታፍርሱ፣ ዋርሳ አትውረሱ እያለ ንጉሥ ሄሮድስና ሄሮዳዳን በመገሰጹ ምክንያት አንገቱን በሰይፍ ተቆርጦ በሰማዕትነት ካረፈ በኋላ የራስ ቅሉ ክንፍ አውጥቶ በዓለም እየተዘዋወረ ለ15 ዓመት ወንጌልን አስተምሯል። ቅዱስ ዮሐንስ ሰኔ 30 ቀን የተወለደበት፣ መስከረም 1 ቀን ቃል ኪዳን የተቀበለበት፣ መስከረም 2 ቀን በሰማዕትነት ያረፈበት፣ ጥር 11 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያጠመቀበት፣ የካቲት 30 ቀን ራሱ የተገኘበት፣ ሚያዝያ 15 ቀን ራሱ ያረፈችበት ነፍስ የወጣችበት፣ ሰኔ 2 ቀን ደግሞ ፍልሰታ አጽሙ የፈለሰበት በዓል በቤተ ክርስቲያናችን ይከበራል። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ የጻድቁ የካህኑ የዘካርያስ እና የኤልሳቤጥ ልጅ የሆነ፣ በማኅፀን ሳለ መንፈስ ቅዱስ የሞላበት፣ እመቤታችን ቅድስት ድንግል ማርያምን በማኅፀን ውስጥ ሆኖ ሰላምታዋን በሰማ ጊዜ ለእሷና ለልጇ የሰገደ ያመሰገነ፣ በበረሃ ያደገና በገዳማዊ በቅድስና የኖረ፣ እስራኤልን ለንስሐ ያጠመቀ፣ ጌታችን መድኃኒታችን ኢየሱስ ክርስቶስንም ያጠመቀ፣ የጌታን መንገድ የጠረገ፣ ስለ እውነት ስለ እግዚአብሔር በመመስከር አንገቱን የተቆረጠ ታላቅ መምህር፣ ታላቅ ሐዋርያ፣ ታላቅ ሰማዕት፣ ባህታዊ፣ ነቢይ፣ ጻድቅ የሆነ ቅዱስ አባት ነው። የቅዱስ ዮሐንስ ሕይወቱና ትምህርቱ ያደረጋቸው ድንቅ ታምራት እንዲሁም እግዚአብሔር የሰጠው ቃል ኪዳንና ሰማዕትነቱ በገድሉ በሰፊው ተጽፏልና ገድሉን በማንበብ ከመጥምቀ መለኮት ከቅዱስ ዮሐንስ በረከትን ተድላ ደስታ እንድናገኝ ቅዱስ ፈቃድ ይሆንልን። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ዮሐንስ ጸሎት ይማረን። ከቅዱስ ዮሐንስ ጸጋና በረከትን ያድለን ዘንድ አማላጅነቱ አይለየን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእሱ ይሁን፣ አሜን። ይቆየን።